በጎንደር ከተማ 1.8 ቢሊዮን ብር ግምት ያላቸው ፕሮጀክቶች በስራ ላይ መሆናቸውን የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ አስታወቀ። ከተማ አስተዳደሩ ከሰላም ግንባታ ስራዎች ጎን ለጎን የተለያዩ የልማት ተግባራትን እያከናወነ መሆኑን ገልጸዋል። ቃል ኪዳን ኃይሌ ተጨማሪ አላት።
በጎንደር ከተማ አስተዳደር በመሰረተ ልማትና በኢንቨስትመንት መስኩ የተለያዩ ፕሮጀክቶች እየተሰሩ ይገኛሉ። ከሰላም ተግባራት ጎን ለጎን ልማትን አቀናጅተን እየሰራን ነው የሚሉት በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አንዱዓለም ሙሉነህ እስካሁን ባለው 1.8 ቢሊዮን ብር የሚጨርሱ ፕሮጀክቶች በከተማዋ እየተሰሩ መሆኑን ገልጸዋል። ከእነዚህም መካከል የጎንደር ከተማን የእርድ አገልግሎት ችግርን ይቀርፋል ተብሎ ተስፋ የተጣለበት የቄራ ግንባታ ተጠቃሽ ነው ብለዋል።
Nearly ወደ 1.8 ቢሊዮን ብር ተመድቦላቸው ነው እየተከናወኑ ያለ። አንድ ደረጃውን የጠበቀ ዘመናዊ የቄራ ግንባታ እየተካሄደ ነው። ኮንትራት የተፈራረምነው 519 ሚሊዮን ብር ነው። Export standard ስለሆነ ከፍተኛ እርዶችን በቀን መፈጸም ስለሚችል በቀጣይ ወደ ውጭም ስጋዎችን ጥራታቸውን የጠበቁ የተመረመሩ ስጋዎችን በዛ መንገድ እንሰራለን ብለን ነው እንግዲህ እየተገነባ ያለው።
በተጨማሪም በከተማዋ እየተካሄዱ ያሉ ግንባታዎችን ከመጪው ግንቦት 30 በፊት ለማጠናቀቅ እየሰራን ነው የሚሉት ኃላፊው በከተማዋ እየተገነቡ የሚገኙ 8 መካከለኛ ድልድዮችን በማጠናቀቅ ሂደት ላይ መሆናቸውን ገልጸዋል።
ወደ 21.4 ኪሎ ሜትር እርዝመት ያላቸው ደረጃቸውን የጠበቁ የጠጠር መንገድና በቀጣይ ደግሞ ወደ አስፋልት ደረጃቸውን ለማሳደግ እየሰራ ነው ያለ መንገድ ግንባታዎች almost አንዱ ይሄ የምታዩት ያለንበት ቦታ ነው። እየተጠናቀቁ ወደ ርክክብ እየሄዱ ያሉ እና በጥሩ performance ላይ ያሉ መንገዶች አሉን። ከዛ ውጭ በመሰረታዊነት 8 መካከለኛ ድልድዮች አሉ። አምስቱ ተጠናቀቁ ቆይተዋል። ሶስቱም እየተጠናቀቁ ያሉበት ሂደት ነው ያለ። እነዚህ በጣም በከተማችን የመንገድ ትስስር ላይ ትልቅ ፋይዳ ያላቸው ናቸው። Networking የሚያደርጉ ናቸው ከተማችን።
በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ኃላፊ ግርማይ ልጃለም በበኩላቸው በከተማዋ በበጀት ዓመቱ የኢንዱስትሪና ኢንቨስትመንት ፍሰትን ለማሳደግ ጥረት እየተደረገ እንደሚገኝ አሳውቀዋል።
በዚህ 8 ወር ብቻ በከተማችን 83.5 ቢሊዮን ብር ካፒታል ያስመዘገቡ፣ በተሟላ መንገድ ደግሞ ወደ ስራ በሚገቡበት ሰዓት ከ75 ሺህ በላይ የስራ እድል ሊፈጥሩ የሚችሉ 203 ባለሀብቶች የኢንቨስትመንት ፍቃድ ያወጡበት፣ ወደ 94 የሚጠጉ ፕሮጀክቶች ተገምግመው ያለፉበት ሁኔታ ነው ያለው። ፕሮጀክቶቹ ከተገመገሙ በኋላ ደግሞ የመሬት አቅርቦት እጅግ በጣም ወሳኝና አስፈላጊ ነው። ከዚህ መካከልም ከተገመገሙት ወደ 47 የሚሆኑ ባለሀብቶች ከ42 ሄክታር መሬት በላይ ያቀረብንበት ሁኔታ ነው ያለው።
አቶ ግርማይ ኢንዱስትሪዎች በታቀደው ልክ ተጠናቀው ወደ ምርት ሂደት እንዲገቡ ምቹ ሁኔታዎችን ለመፍጠር ተቋማቸው ድጋፍና ክትትል እያደረገ መሆኑን ገልጸዋል።
በዚህ 8 ወር 6 ኢንዱስትሪዎች ማሽን ተከላ ላይ ነው ያሉት። አምራች ኢንዱስትሪዎቻችን ኤክስፖርት በማድረግ ደረጃም የራሳቸውን አስተዋጽኦ እያበረከቱ ያሉበት ሁኔታ ነው ያለው። በኤክስፖርት ስናይ 6 ኢንዱስትሪዎቻችን ከ16.8 ሚሊዮን ዶላር በላይ ለሀገር ያስገቡበት ሁኔታ አለ። በቶን ደረጃ ስናየውም ከ12,000 ቶን በላይ ኤክስፖርት ያደረጉበት፣ እንዲሁም 13 አምራች ኢንዱስትሪዎቻችን ደግሞ ከ4700 ቶን በላይ ለሀገር ውስጥ ገበያ በማቅረብ ከ15 ሚሊዮን ዶላር በላይ ያዳኑበት ሁኔታ ነው ያለው።
የተከሰተው የጸጥታ ችግር የኢንቨስትመንት መስኩ ላይ ተጽዕኖ እያሳደረ መሆኑን የገለጹት አቶ ግርማይ ማህበረሰቡ የአካባቢውን ሰላም በማስጠበቅ የበኩሉን እንዲወጣ መልእክት አስተላልፈዋል።